ጌታ ኢየሱስ ምን አይነት አገልጋይ እንደሆነ አይተን ከዛ የእርሱን ፈለግ ደግሞ መከተል እንዳለብን አንስቼ ብዙ አውርተናል አይደለ? አገልጋይ መሆን ከፈለግን ምን አይነት ዲሲፕሊን ነው ሊኖረን የሚገባው የሚለውን ነገር በደንብ አይተናል። Okay፣ ለምሳሌ አንደኛው ያየነው ነገር ምንድን ነው? አንደኛው ያየነው ነገር ምንድን ነው? ጌታ ኢየሱስ አስቆሮቱ ይሁዳ አሳልፎ እንደሚሰጠው እያወቀ ግን ዝቅ ብሎ እግሩን አጠበ። እሱ ብቻ አይደለም፣ ሁሉም ማን ይሁን የሚበልጥ ማን ይሁን ታላቅ እያሉ በሚያስቡ ሰዓት ጌታ ኢየሱስ ግን ዝቅ ብሎ እግራቸውን አጠበና ይህንን ከኛ ህይወት ጋር አገናኝተን ብዙ ነገር እንደውም አውርተን ነበር እና ይሄ ልባችን ሰዎችን ለመፈወስ የምንቸገር ሰዎች አንድ ላይም ጸልየን ነበር አይደለ? የሰዎች ቁስል በጣም በቃ አልፈወስ ያለን ሰዎች አንድ ላይ በጌታ ፊት ለምነን ነበር። ጌታን እግዚአብሔር እንደረዳንና ልባችንን እንደፈወሰ ተስፋ አደርጋለሁ። ጌታ ይመስገን። ግን ይህንኑ ዛሬም እናያለን። ዛሬም still እንደባለፈው የእግዚአብሔር ፍቅር ማለትም የክርስቶስ ፍቅር ምን ያክል ጥልቅ እንደሆነ አሳያችኋለሁ። እኔ sense አሳያችኋለሁ። አብረን እናያለን። ማለት እኔ personally በጣም እየተገረምኩ ነበር። ምን እንዳስገረመኝም ኋላ ላይ በደንብ አሳያችኋለሁ። Still አሁንም አንዳንድ ነገር ስለ አገልጋይነት እናነሳለን። እንደ አገልጋይ ክርስቲያናዊ አገልግሎት ምን መምሰል አለበት የሚለውንም ነገር አንድ ላይ እናያለን። እንደ አንድ አማኝ ደግሞ እንዴት መሆን እንዴት መመላለስ አለብን የሚለውንም አብረን እናያለን። በመሀል የተወሰኑ ቁጥሮችን ካየን በኋላ መዝሙር እንሰማለን ከዛ ጋር የሚገናኝ። እሺ፣ ከቁጥር 18 ጀምሮ ላንብብ። ስለ ሁላችሁ መናገር አይደለም፣ የመረጥኳችሁን አውቃለሁ። ነገር ግን እንጀራዬን አብሮኝ የቆረሰ ተረከዙን አነሳብኝ የሚለው መጽሐፍ ቃል እንዲፈጸም ነው። ሲፈጸም እኔ እንደሆንኩ ታምኑ ዘንድ ይህ ከመሆኑ በፊት አሁን ነገርኳችሁ። እውነት እላችኋለሁ እኔ የላኩትን የሚቀበል እኔን ይቀበላል፣ እኔን የተቀበለም የላከኝን ይቀበላል። ይህንን ካለም በኋላ ኢየሱስ በመንፈሱ ታውኮ እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል ሲል በግልጽ ተናገረ። ደቀ መዛሙርቱ ማንን ማለት እንደሆነ ግራ ተጋብተው እርስ በርሳቸው ተያዩ። ከእነርሱም አንዱ ኢየሱስ ይወደው የነበረ ደቀ መዝሙር ወደ ኢየሱስ ደረት ተጠግቶ ተቀምጦ ነበር። ስምዖን ጴጥሮስም ይህንን ደቀ መዝሙር በምልክት ጠቅሶ ማንን ማለት እንደሆነ ጠይቀው አለው። እርሱም ወደ ኢየሱስ ደረት ደገፍ ብሎ ጌታ ሆይ ማን ይሆን ብሎ ጠየቀው። ኢየሱስም ይህን ቁራሽ እንጀራ ከውጭቱ አጥቅሼ የምሰጠው እርሱ ነው አለው። ከዚያም ቁራሹን እንጀራ አጥቅሶ ለስምዖን ልጅ ለአስቆሮቱ ይሁዳ ሰጠው። ይሁዳም ቁራሹን እንጀራ እንደተቀበለ ወዲያው ሰይጣን ገባበት። ኢየሱስም የምታደርገውን ቶሎ አድርግ አለው። ይሁን እንጂ ኢየሱስ ለምን እንዲህ እንዳለው ማንም አላወቀም ነበር። ይሁዳ ገንዘብ ያሽ ስለነበር አንዳንዶቹ ለበዓሉ የሚያስፈልግ ነገር እንዲገዛ ወይም ለድሆች እንዲሰጥ ኢየሱስ የተናገረው መሰላቸው። ይሁዳም ያን ቁራሽ እንጀራ እንደተቀበለ ወጥቶ ሄደ። ሌሊትም ነበር። ይሁዳ ከወጣ በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ፣ በእርሱም እግዚአብሔር ከበረ። እንግዲህ እግዚአብሔር በእርሱ ከከበረ እግዚአብሔር ልጁን በራሱ ዘንድ ያከብረዋል፣ ወዲያውም ያከብረዋል። ልጆቼ ሆይ ከእናንተ ጋር የምቆየው ለጥቂት ጊዜ ነው። እናንተም ትፈልጉኛላችሁ። ለአይሁድ እኔ ወደምሄድበት ልትመጡ አትችሉም እንዳልኳችሁ አሁንም ለእናንተ ይህንን እላችኋለሁ። አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። ስምዖን ጴጥሮስ ጌታ ሆይ የምትሄደው ወዴት ነው አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ኋላ ግን ትከተለኛለህ ሲል መለሰለት። ጴጥሮስም ጌታ ሆይ አሁን ልከተል የማልችለው ለምንድን ነው? ስለ አንተ ሕይወቴንም ቢሆን አሳልፌ እሰጣለሁ አለው። ኢየሱስም እንዲህ ሲል መለሰ፣ ሕይወትህን በእርግጥ ለእኔ አሳልፈህ ትሰጣለህን? እውነት እልሃለሁ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ። ወደፊት እንሄዳለን እና ግን እዚች ጋር አንድ ነገር ልበል እስቲ እኔንም ጨምሮ መጀመሪያ ራሴ አንድ ቁጥር ልጻፍና ስንት ጊዜ ነው እንደዚህ አይነት promise ኦችን ለጌታ ገብተን የምናውቅ? እስቲ በእውነት እንደው ንግግሬ ሁሉ በቃ ከአንተ ስም ውጭ ሌላ ነገር በአፌ ላይ እስካይኖር ድረስ ሰዎች በመንገድ ላይ ሲያዩ በቃ አንተን ይዩበን፣ እኔ ሌላ ምንም ነገር አልፈልግም፣ ክብርህን ብቻ ነው ያላችሁ እስቲ ሰዎች እስቲ እንደሱ ብለን እኔ ብዙ ጊዜ ጸልያለሁ። Yeah እሺ፣ yeah ግን የሚገርመው ነገር ምን መሰላችሁ? የሚያስደንቀው ነገር እግዚአብሔር እንደዛ ስንል እንኳን ማለት ደካሞች እንደሆንን ያውቃል። እሺ ደካሞች እንደሆንን ያውቃል እና በድካማችን ያግዘናል፣ ግን ደግሞ ይችለናል። አይገርምም? እና እኔ ጴጥሮስ እንዲህ ካለ በኋላ ትክደኛለህ አለው ኢየሱስ። ኢየሱስ ይህን ሲል እየተቆጣ ኮስተር ብሎ አይደለም። እና ወደኋላ ወደፊት ልሂድና ደግሞ ልመለስ እስቲ ከቁጥር 18። Okay እንግዲህ ጌታ ኢየሱስ ባለፈው ታስታውሱ እንደሆነ በ upper room ወይንም ደግሞ በላይኛው ክፍል ጌታ ኢየሱስ ከ12ቱ ደቀ መዛሙርቱ ጋር አብሮ ተቀምጦ ወይንም ደግሞ እግራቸውን ካጠበ በኋላ መልሶ ተቀመጠ ይለናል። Then አሁን ከዛ በኋላ ያለ conversation ነው እዚህ ጋር ያለው። እንግዲህ አቀማመጣቸውን ባለፈው እንደነገርኳችሁ U shape ነገር ነው ብያችኋለሁ አይደለ? ይሄ የተቀመጡት U shape ነው። ጌታ ኢየሱስ center ላይ አለ። በጌታ ኢየሱስ ደግሞ በስተቀኝ በኩል ደግሞ ዮሐንስ አለ። Then ይሄ pattern ኑ ጌታ ኢየሱስ ሁሉንም በደንብ ሊያይና ሁሉም ደግሞ እርስ በርስ ሊታዩ የሚችሉበት የሆነ እንደ U ፊደል የሰራ ቅርጽ ላይ ነው ቁጭ ያሉት ማለት ነው። Pattern ኑን እንደሱ አስቡት እና ጌታ ኢየሱስ እንደዚህ አለ፣ ስለ ሁላችሁ መናገር አይደለም የመረጥኳችሁን አውቃለሁ። ነገር ግን አለ ጌታ ኢየሱስ እንጀራዬን አብሮኝ የቆረሰ ተረከዙን አነሳብኝ የሚለው መጽሐፍ ቃል እንዲፈጸም ነው አለ። አሁን በጌታ ኢየሱስ ውስጥ የሚሆነው ነገር እየደረሰ ነው። ምክንያቱም Passover ነው፣ ፋሲካ ደርሷል። ከዚህ ፋሲካ በኋላ ወይንም ደግሞ በዚህ በፋሲካው ማግስት ጌታ ይያዛል፣ ደቀ መዛሙርቱ ይበተናሉ። ስለዚህ ይሄ ምንድነው worst የሚባል አይነት ደቀ መዛሙርቱ እስካሁን ከገጠማቸው ሁሉ ከባዱ ነገር አሁን ይመጣል። ምክንያቱም በታስታውሱ እንደሆነ ሆሳና ላይ አደለ ያንን ሁሉ ህዝብ ወጥተው ንጉሳችን ብለው ተቀብለውታል ኢየሱስን። ግን ጥቂት ቆይቶ ኢየሱስ እነርሱ የሚፈልጉት ንጉስ እንዳልሆነ ምዕራፍ 12 ላይ በተናገረ ጊዜ ኢየሱስን ሊገሉት መማከር ጀምረዋል። ያ ጊዜ አሁን መጥቷል። Okay ንጉሳችን ያሉት ያው ህዝብ መልሶ ኢየሱስን ደግሞ ሊገድሉ የሚፈልግ ሆኗል። ስለዚህ በጣም worst የሚባል ነገር worst የሚባለው ጊዜ እየመጣ ነው እና ጌታ ኢየሱስ ደቀ መዛሙርቱን እንዲዘጋጁ ያሳስባቸዋል። እንዲዘጋጁ ስል ምንድነው የሚሆነውን ነገር አሁን ጌታ ኢየሱስ ግልጽ እያደረገ ነው። ለምሳሌ ስለ አስቆሮቱ ይሁዳ ከዚህ በፊት በግልጽ የተናገረው ነገር አልነበርም። በእርግጥ ተናግሯል፣ ግን ደግሞ አሁን በጣም implicit በሆነ መልኩ ያሳያቸዋል። አስቆሮቱ ይሁዳ በመካከላቸው አለ። ለምሳሌ ምዕራፍ 12 ላይ ስናይ ምዕራፍ 12 ላይ think አይደለ ያየነው ላይ አንደኛው ሐሳብ ምንድን ነበረ? ሌባ ስለነበር ብሎናል ዮሐንስ። Okay ስለዚህ በመካከላቸው ነው ገንዘብ ያዥ ነው እና ከገንዘቡ ለራሱ ያስቀራል እና በዚህ ነገር የለመደው ድርጊት እንደሆነ ዮሐንስ ነግሮናል። አስቆሮቱ ይሁዳ በዚህ ቦታ ላይ ቁጭ ብሎ ጌታ ኢየሱስ ተነስቶ በደንብ አድርጋችሁ ስሙኝ፣ እግራቸውን እያጠበ አስቆሮቱ ይሁዳ በሚገርም ሁኔታ ምን እያሰበ እንደነበር ታውቃላችሁ? ጌታ ኢየሱስን እንዴት አሳልፎ እንደሚሰጥ እያሰበ ነበር። ጌታ ኢየሱስ አሁን ሁሉንም ነገር በግልጽ መናገር ይጀምራል። የመረጥኳችሁን አውቃለሁ አለ። Okay የመረጥኳችሁን አውቃለሁ ግን አለ ከዚህ በተቃራኒው ወይም ደግሞ ከዚህ በንጽጽር እንጀራዬን አብሮኝ የቆረሰ ተረከዙን አነሳብኝ የሚለውን ከመዝሙረ ዳዊት ይጠቅሳል። ይሄ የመጽሐፍ ቅዱስ ክፍል የሚገኘው በመዝሙር ምዕራፍ 41 ላይ ነው።
መዝሙር ምዕራፍ 41 ቁጥር 9 እሱን አንድ ጊዜ ሄደን ብናየው ጥሩ ነው። ዳዊት ስለ ጠላቶቹ ወይንም ደግሞ ጠላቶቹ አንድ ላይ ሆነው ስላደረጉበት ነገር የተናገረበት ክፍል ነው። መዝሙር ምዕራፍ 41። Okay፣ መዝሙር 41 እንዲህ ይላል። ምናልባት አዲሱ መደበኛ ትርጉም ይዛችሁ ከሆነ የህመምተኛና የብቸኛው ሰው ጸሎት ይላል። Okay፣ እንትኑ ኃይለ ቃሉ ይህንን በአዲሱ መደበኛ ትርጉም ላይ ያስቀምጣል። ዳዊት እንደዚህ ይላል፣ እኔም እግዚአብሔር ሆይ ምሕረት አድርግልኝ፣ አንተን በድያለሁና ነፍሴን ፈውሳት አልኩ። ጠላቶቼ በክፋት በመናገር የሚሞተው መቼ ነው? ስሙስ የሚደመሰሰው ምን ቀን ነው ይላሉ። የሚመጣ ቢኖር በልቡ ስድብ እያጠራቀመ ከአንገት በላይ ይናገራል፣ ወጥቶም ወሬ ይነዛል። ጠላቶቼ ሁሉ ግንባር ፈጥረው ይንሾካሾኩብኛል፣ እንዲህም እያሉ የከፋ ነገር በላዬ ላይ ያውጠነጥናሉ። ክፉ ደዌ ይዞታል፣ ከእንግዲህ ከተኛበት አይነሳም። እንጀራዬን ተካፍሎኝ የበላ የምተማመንበትም የቅርብ ወዳጄ በእኔ ላይ ተረከዙን አነሳ አለ። ተመልከቱ፣ ዳዊት ብቻዬን ቀርቻለሁ፣ ዙሪያዬ ላይ ያሉ ሰዎች ሁሉ ጠላቶቼ ናቸው። ግን ከባዱ ነገር ዳዊት ገጠመኝ እያለ በእግዚአብሔር ፊት የሚናገረው አንድ ነገር አለ። ቁጥር 9 ላይ እንጀራዬን ተካፍሎኝ የበላ ምን ማለት ነው? አብሮኝ በማዕድ ቁጭ ያለ። ቀጥሎ ይህንን clear ሲያደርገው የምተማመንበትም የቅርብ ወዳጄ ይላል። ተመልከቱ፣ የምተማመንበት የቅርብ ወዳጄ ማለት by the way ወዳጃችን ፊት እንትንን አይደለም፣ ምንም ራሳችንን አንጠብቅም አይደለም። Like ለምሳሌ ባል ከሚስቱ አጠገብ ሲተኛ እንትን የሆነ ሽጉጥ አቀባብሎ ነው አይተኛም። ገብቷችኋል አይደለ? በቃ ይተኛል እንቅልፉን። Okay፣ ወዳጅ በምንለው ሰው ፊት ወይንም ደግሞ ወዳጅ የምንሆነው ሰው ጋር ስንሆን by the way በጣም ለመጠቃት ቅርብ ነን። ግን ለምንድን ነው በዛ ልክ ራሳችንን exposed ያደረግነው? ራሳችንን በዛ ልክ ክፍት ያደረግነው ለምንድን ነው ስንል ስለምንተማመንባቸው፣ አያችሁ፣ ስለምንወዳቸው። ግን ምን ተፈጠረ በዳዊት ህይወት? አብሮት በልቶ የሚተማመንበት ሰው ሆኖ በእኔ ላይ ተረከዙን አነሳብኝ ይላል። አያችሁ፣ ጠላቴ ሆነብኝ፣ ወዳጄ ነበር፣ የቅርቤ ነበር፣ እተማመንበት ነበር፣ ግን ያደረገብኝ ነገር ምን እንደሆነ ተመልከት ያለ ወደ እግዚአብሔር ይጸልያል። ምናልባት ዳዊት ይህንን እያለ ያለው ስለ አቤሴሎም ሊሆን ይችላል probably። Okay፣ ሁለተኛ ሳሙኤል ምዕራፍ 15 ላይ አቤሴሎም ምን እንዳደረገ በዳዊት ላይ ግልጽ ነው። የእስራኤልን ሰዎች ልብ እንዴት እንዳሸፈተ ወደ እርሱ እንዳደረገ እና ባልጠበቀበት ሰዓት እንዴት ጠላትነትን እንዳወጀበት፣ ከዚህ የተነሳ ዳዊት ተሰዶ ብዙ መከራ እንዳየ ጌታ ኢየሱስ ይህንኑ ጥቅስ ለማን ነው የተጠቀመው? ለአስቆሮቱ ይሁዳ። እንግዲህ ጌታ ኢየሱስ ከላይም አይተናል፣ ከዚህ በፊትም ባየነው ውስጥ ጌታ ኢየሱስ ለደቀ መዛሙርቱ አድርጎ ለአስቆሮቱ ይሁዳ ያላደረገው ምንም የለም። ጌታ ኢየሱስ ሁሉንም ነገር ሲያደርግ ለአስቆሮቱ ይሁዳም አድርጓል። ነገር ግን አስቆሮቱ ይሁዳ ጌታን አሳልፎ ሊሰጥ በልቡ ያስብ ነበር። ለዚህ ነው ጌታ ኢየሱስ ይህንን ጥቅስ የጠቀሰው። አያችሁ፣ በ30 ዲናር ምናልባት ታስታውሱ እንደሆነ 300 ዲናር የሚያወጣውን ያንን ምንድነው የወርቅ ምንድነው የሽቶ የአንድ ዓመት ደሞዝ ሊሆን ይችላል ብለን ነበር አይደለ? ምናልባት 30 ዲናር የአንድ ወር ደሞዝ ቢሆን ነው ማለት ነው፣ በሱ እንኳን ዝም ብለን ካሰብን። ስለዚህ በአንድ ወር ደሞዝ ጌታ ኢየሱስን አሳልፎ ሊሰጥ እያሰበ ነበር። በጣም ከቅርቡ በጣም አጠገቡ ካለ ከወዳጁ አብሮት ከጠላ የመጣ የመጀመሪያው እንትን ነው፣ ቅጣት ነው ማለት ነው። ጌታ ኢየሱስ experience እያደረገ እያለፈ ያለው የመጀመሪያው ምንድን ነው ሲባል አብሮት የነበረ የወጣ የገባ የጌታን ፍቅር ያየ፣ ቸርነቱን ያየ፣ ፍቅሩን ያየ፣ ታምራቱን ያየ፣ ምንም ያልጎደለበት ግን በተቃራኒው ምን አደረገ? ተረከዙን አነሳብኝ አለ ጌታ ኢየሱስ። እዚህ ጋር አንድ የሚነሳው ጥያቄ የመጽሐፍ ቃል እንዲፈጸም ነው ይላል። ጌታ ኢየሱስ ሁሉንም ደቀ መዛሙርት ያውቃል አይደለ? እሱ ነው የመረጣቸው። Okay፣ ሲመርጣቸው ያውቃቸዋል፣ character ኣቸውን ያውቃል። አስቆሮቱን ይሁዳን በዚህ ውስጥ ባለው character ከነዚህ ደቀ መዛሙርቱ ጋር associate ሲያደርግ በዚህ መልኩ የትንቢቱ ቃል እንዲፈጸም እንዲሆን ነው። ምናልባት እዚህ ላይ ወደኋላ ላይ ሰፋ አድርገን እንመጣለን። ስለዚህ ጌታ ኢየሱስ የመጀመሪያውን ነገር እዚህ ጋር ይናገራል ማለት ነው። ወዳጄ የምለው አብሮኝ ያለው እርሱ ተረከዙን አነሳብኝ፣ እንጀራዬን አብሮኝ የቆረሰ ወዳጄ የምተማመንበት ዳዊት እንዳለ። ቁጥር 19 ላይ ይህ የትንቢት ቃል ሲፈጸም አለ ኢየሱስ ልክ አስቆሮቱ ይሁዳ ሄዶ እኔን አሳልፎ ሲሰጥ እና ሊይዙኝ ሲመጡ እኔ እንደሆንኩ ታምኑ ዘንድ ይህ ከመሆኑ በፊት አሁን ነገርኳችሁ አለ። ለምንድን ነው ጌታ ኢየሱስ ይህን እየተናገረ ያለው? Okay፣ ነገሩ ከመሆኑ በፊት ጌታን ኢየሱስ ጌታን አስቆሮቱ ይሁዳ አሳልፎ ከመስጠቱ በፊት ቀድሞ የሚናገረው ለምንድን ነው? ቁጥር 19 ላይ ኢየሱስ ለደቀ መዛሙርቱ clear ያደርጋል። ደቀ መዛሙርቱን ኢየሱስ prepare እያደረገ እንደሆነ ግልጽ ነው። ከባዱ ጊዜ እየመጣ ነው። በዛ ደቀ መዛሙርቱን እያዘጋጀ ነው። አያችሁ፣ አሁን ይሄ የሚሆነው ከዚህ የተነሳ እንደዚህ ሲሆን ይሄ ነገር እንድታስቡ ነው እያለ በጣም clear ያደርግላቸዋል። ቀጥሎ ቁጥር 20 ላይ ጌታ ኢየሱስ እኔ የላኩትን የሚቀበል እኔን ይቀበላል አለ። እኔን የተቀበለም የላከኝን ይቀበላል። ተመልከቱ። አሁን ኢየሱስ የመጣበትን ያንን ዓላማ እየደረሰ ነው ማለት ለዚህ ሰዓት መጥቻለሁና ብሎ ምዕራፍ 12 ላይ የተናገረው ነው። ያንን ሰዓት fulfill እያደረገ ነው፣ እየፈጸመ ነው። Still አሁንም ምናልባት ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 ላይ በሰፊ የሚነሱትን ነገሮች በጣም በአጭሩ ያነሳል። አንደኛ ሐዋርያቱን ኮሚሽን አድርጎ እንደሚልካቸው በዚህ ቦታ ላይ ጌታ ኢየሱስ እየተናገረ ነው። እኔ የላኩትን የሚቀበል ይላል። ይህንን ነገር የምናየው መቼ ነው ብንል ዮሐንስ ወንጌል ምዕራፍ 14 ላይ ብለን ብናየለን ምዕራፍ 15 then ምዕራፍ 17 ላይ ጌታ ኢየሱስ ይጸልያል ለደቀ መዛሙርቱ። ይህንን ጸሎት ጌታ ኢየሱስ ምዕራፍ 17 ላይ የሚጸልየውን እዚህ ላይ ግን ያነሳል። አያችሁ፣ እያዘጋጃቸው ነው የሚለው ይህንን ነው። Okay፣ ሐዋርያቱን ማን ነው የላካቸው ስንል ኢየሱስን ነው። ስለዚህ ሐዋርያቱን ከተቀበለን ማንን ተቀብለናል ማለት ነው? ኢየሱስን ተቀብለናል ማለት ነው። ለምን ስንል ምዕራፍ 16 ምዕራፍ actually 14፣ 15፣ 16 ላይ 17ንም ጨምሮ ሐዋርያቱ ራሳቸውን አይሰብኩም። አያችሁ አይደለ? ሐዋርያቱ ራሳቸውን አይደለም መጥተው የሚያሳዩን፣ የሆነ የራሳቸውን best አሳይተውን የእነሱ ተከታይ አይደለም የሚያደርጉን። የማን ነው የሚያደርጉን? የኢየሱስ። ለምን ስንል ኢየሱስም የአብን ፈቃድ ፈጽሞ ምን ብሏል? ታዟል። ምዕራፍ 12ን ይህንን አይተናል። ስለዚህ ሐዋርያቱን የምንቀበል ከሆነ፣ ጌታ የላካቸውን የእርሱን አገልጋዮች የምንቀበል ከሆነ ማንን ተቀብለናል ማለት ነው? ኢየሱስን ተቀብለናል ማለት ነው። ኢየሱስ ይህንን ነገር እየነገራቸው በመሃል ግን ቁጥር 21 ላይ ዮሐንስ የሚለውን ነገር ተመልከቱ። ይህን ካለም በኋላ ይላል። የቱን ካለ በኋላ? የቱን ካለ በኋላ? True ነው። Okay፣ ሐዋርያቱን የማይቀበል ሰው የኢየሱስን ምስክርነት ሊቀበል አይችልም። ኢየሱስን ሊቀበል አይችልም። ኢየሱስን ያልተቀበለ ሰው ደግሞ አይደለ አብን ሊቀበል አይችልም፣ ወይ ደግሞ እግዚአብሔርን ሊቀበል አይችልም። የተያያዙ ነገሮች ናቸው። ይህን ካለም በኋላ ኢየሱስ በመንፈሱ ታውኮ ይላል። እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ። ተመልከቱ፣ ጌታ ኢየሱስ በጣም በትኩረት የሚያዩት እና እየሰሙ ያሉ ከነሱ ውስጥ አንዱን እሱ ብቻ ያውቃል፣ ሌሎቹ ግን አያውቁ። By the way ስንቶቻችን የሰውን እንትን ይዘን እንቆያለን? የሰውን ምንድን ነው የሚባለው ይዘን ምን ያህል እንቆያለን? ስንቶቻችን እንቆያለን? ማለት 11ዱም አስቆሮቱ ይሁዳን አያውቁትም፣ እሱ ግን ያውቃል። ተነስቶ ግን እግሩን አጠበ። ጌታ ኢየሱስ በዚህ ጊዜ በመንፈሱ ታውኮ ይለናል ዮሐንስ። እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል፣ ከእናንተ ውስጥ አንዱ ይክደኛል እያለ ነው። ሌሎች ምናልባት ማቴዎስ እንደሚነግረን ከሆነ በደንብ ስሙኝ። ደቀ መዛሙርቱም ግራ ተጋብተው በሆለሳስ እኔ ሆንን ተባብለዋል። እዚህ ጋር አንድ ትልቅ ነገር እናገኛለን። ስንቶቻችን ነን by the way ለራሳችንን ማየት ላይ ጎበዝ የሆንን? ገብቷችኋል? ራስን ማየት፣ ራስን examine ማድረግ። እኔ ይሆን ምናልባት እንላለን። እንደሱ አይነት ልምድ አለ። ደቀ መዛሙርቱ by the way ጴጥሮስ ይመስለኛል አላለም። እሺ ቶማስ ብድግ ብሎ ማቴዎስ አንተ ስትታይ ምናምን አላለም። ምን ሲሉ ነበር? እኔ ሆንን ይላሉ። የሚገርመኝን ነገር ደግሞ ልንገራችሁ እዚህ ጋር በጣም የሚገርመኝን ነገር ማለት እኔ ሆንን ብለው የሚጠይቁት ማንን ነው ታውቃላችሁ? ኢየሱስን ነው። እኔ ነኝ እንዴ like ታውቀኛለህ እና የልቤን ታውቀዋለህ። እኔ ሆን ምናልባት አንተን አሳልፌ የምሰጥ አሁን እየተናገርኩ ያለው ያ ሰው እኔ ሆን ብለው ኢየሱስን ይጠይቁታል። አይገርምም? አልተጠቋቆሙም። አንተ ነህ፣ አንተ ነህ፣ እሱ ነው፣ እሱ ነው አይደል? እንደሱ አይደለም። እኔ ሆን ምናልባት እኔ ሆን አሳልፌ የምሰጥህ። በጣም ተጨነቁ። እንደነገርኳችሁ እርስ በርስ ይተያያሉ። ዮሐንስ ለኢየሱስ በስተቀኝ በኩል ተቀምጧል እና አስቆሮቱ ይሁዳ እንዲሁ like ኢየሱስ ጋር ሊተያይ በሚችሉበት ሁሉም actually ኢየሱስን ሊያዩበት ኢየሱስም ሊያያቸው በሚችል ሁኔታ ውስጥ ናቸው። ከእናንተ አንዱ እኔን አሳልፎ ይሰጣል ሲል ሁሉም አሁን ግራ ተጋብተዋል። ምክንያቱም like ማን ሊሆን ይችላል? እስከዚህ ድረስ by the way አስቆሮቱ ይሁዳን ማንም አልጠረጠረም። ጌታ እንዴት እንደደበቀው ግን አውቃችኋል? እስካሁኗ ደቂቃ አላወቁም። ጌታ ኢየሱስ ይህን ከተናገረ በኋላ ደቀ መዛሙርቱ ግራ ተጋብተው እርስ በርሳቸው ተያዩ ይላል። በዚህ ጊዜ ጴጥሮስ እንደዚህ አለ ለዮሐንስ በምልክት ጠይቀው እስቲ ማን ይሆን ጠይቀው። I think በጣም እርስ በርስ የሚተማመናሉ። ይሄም ሌላኛው ነገር ነው አይደለ? በደቀ መዛሙርት መካከል ማንም ከመካከላቸው መካከል ከነሱ መካከል ኢየሱስን አሳልፎ ሊሰጥ የሚችል ማን ሊሆን ይችላል? በጣም ግራ ተጋብተዋል። እስከዚህ ሰዓት ድረስ አስቆሮቱ ይሁዳ የተገለጠ እንትን የለውም በመካከላቸው፣ በጣም hidden ነው። ሰው ማን ሊሆን ይችላል? ይህንን ከተናገረ በኋላ ለአፍታ ዝም ያለ ይመስላል። በዚህ ጊዜ በዚህ ቦታ ላይ ጌታ የሚወደው ደቀ መዝሙር ብሎ ራሱን present የሚያደርገው ብዙ የመጽሐፍ ቅዱስ መምህራን የዚህ ወንጌል ጸሐፊ ዮሐንስ ነው ብሎ የሚሉት እንዲህ አለ። ወደ ጌታ ኢየሱስ ተጠግቶ ጌታ ሆይ ማን ይሆን ብሎ ጠየቀው። ማን ነው አንተን አሳልፎ የሚሰጥ? ማን ነው የሚክድህ? እችኛዋ ሰዓት ትንሽ እንትን ነች አይደለ? በሁለቱ መሃል ማለት የጌታን አይን አይን እያዩ አይመስላችሁም? ሁሉም ማን ይሁን ጨክኖ አንተን አሳልፎ የሚሰጠው? የትኛው ደፋር ነው? የትኛው ጌታ ኢየሱስ ይህን ቁራሽ እንጀራ ከውጭቱ አጥቅሼ የምሰጠው እርሱ ነው አለ። እዚህ ጋር by the way በዚህ ድርጊት ውስጥ ምልክት ብቻ እያደረገ አይደለም ኢየሱስ፣ still አሁንም የመጨረሻውን ፍቅር ለአስቆሮቱ ይሁዳ እያሳየ ነው። ምክንያቱም እንጀራ እንደዚህ አድርጎ ሲሰጥ አንድ ሰው በጣም respectful ነህ እያለ ነው። Plus ደግሞ ፍቅርንም እያሳየ ነው። አስቆሮቱ ይሁዳ like ምን እያሰበ ይሆን? ጌታ ኢየሱስ ይህንን ሲያደርግ እንዴት ያየው ይሆን? አላቅም በእውነት ማለት ያዙትም ማለት ይችላል አይደል? አስቆሮቱ ይሁዳ እሱ ነው፣ ያዙት፣ በቃ ጨርሱት፣ ከዚህ በኋላ ምንም ነገር አይሆንም። የሚገርማችሁ ነገር በልቡ እያሰበ ያለውን እያወቀ ነው by the way ጸጥ ያለው። አስቆሮቱ ይሁዳ እንዴት አድርጌ ምቹ ሰዓት ላይ የትኛው ሰዓት ነው ጥሩ፣ ምን ያህል ዋጋ ያወጣ ይሁን ይሄ በፊቴ ያለ አንድ መምህር ምን ያህል ዋጋ worth የሚያደርገው value ምን ያክል ነው? 30 ዲናር እያለ በልቡ እያሰበ ነው። ጌታ ኢየሱስ አስቆሮቱ ይሁዳ መሆኑን በግልጽ ተናገረ። ቁጥር 27 ላይ ይሁዳም ቁራሹን እንጀራ እንደተቀበለ ወዲያው ሰይጣን ገባበት። እዚህ ጋር አንድ ነገር እናስተውል፣ በደንብ እናስተውል። የአስቆሮቱ ይሁዳ ማንነት ሆነ እንዴት ይሄ ምንድነው? አስቆሮቱ ይሁዳ የተገለጠበት መንገድ በዙሪያ ያሉ ደቀ መዛሙርት ሁሉ እስካያውቁ ድረስ ነው። ማለት ማንም ሊያውቅ በማይችልበት ሁኔታ ነበረ እየተንቀሳቀሰ የነበረው። ጌታ ኢየሱስ ከእናንተ መካከል አንዱ አሳልፎ ይሰጠኛል ሲል እኔ ነኝ እኔ ነኝ ይባባላሉ። ለምን? አስቆሮቱ ይሁዳ የተገለጠ አይደለም። ግን ለአስቆሮቱ ይሁዳ ያልሆነለት ነገር ምን አለ? ያልተደረገለት ነገር ምን አለ? ምንም የለም። ጌታ ኢየሱስ ሲያስተምር ነበር፣ ሲልካቸው ነበር አይደለ? Then ዝቅ ብሎ እግር ሲያጥብ እንደ አገልጋይ ሆኖ ሳለ አሳልፎ የሚሰጠውን ሰው እግር አጠበ። Still ግን አስቆሮቱ ይሁዳ ልቡ ምን የደነደነ ነበር። አስቆሮቱ ይሁዳ ልክ ተቀብሎ ሲወጣ ጌታ ኢየሱስ እስካሁን የምታስበውን ነገር አሁን በቶሎ አድርግ አለ። በቃ እያሰብክ ነበር፣ አሁን ግን ሂድ ፈጽመው አድርገው፣ የልብ መሻት ይሙላልህ አለው። ኢየሱስ ይህንን ሲናገር ቁጥር 28፣ 29፣ 30 ድረስ ደቀ መዛሙርቱ አልገባቸውም። ይሁዳ ገንዘብ ያዥ ስለነበር አንዳንዶቹ ለበዓል የሚያስፈልግ ነገር እንዲገዛ ወይም ለድሆች እንዲሰጥ ኢየሱስ የተናገረው መሰላቸው ይላል። አያችሁ፣ የምታደርገውን ቶሎ አድርግ ሲል ምንድነው የመሰላቸው? ሂድና የሆነ የሚበላ ነገር ለበዓሉ የሚሆን ነገር ገዝተና ወይ ለድሆች አላወቁም። ዮሐንስ እንደተለመደው comment ያደርግልናል። ማለት ይሁዳ የማይጠረጠር ሰው ነው። ግድ የላችሁም። በጣም the most ጨዋ የሚመስል ሰው ነው። በጣም ጨዋ ስርዓት ያለው ሰው ነው የሚመስለው። ይሄ የሆነው ሌሊት ነበር ይለናል። እዚህ ጋር አንድ ነገር እናስብ እስቲ። ጌታ ለእያንዳንዳችን ምን አይነት ፍቅር ነው ያሳየው? ምን አይነት ትዕግስት ነው? ምን አይነት ፍቅር ነው በእኛ ህይወት ላይ በዛው? እኔ ያስቆሮቱ ይሁዳን ሳስብ ራሴን እያሰብኩ ነበር። ስንቴ ነው ጌታን የካድኩት? ስንቴ ነው ጌታን አላቅም ያልኩት? አይደለ የእርሱ ልጅ መሆኔን ማሳየት ሲገባኝ ስንቴ ነው የእሱ ተብዬ መጠራት ያሳፈረኝ? ጌታ ግን ዛሬም በምህረቱ እንዴት ነው የደገፈኝ? ይህን እያሰብኩ ነበር። ፍቅር ላይ ጥልቅ አሳልፎ የሚሰጠው ሰው ጋር ቁጭ ብሎ ነገር ግን በፍቅር የሚያይ አሳልፎ የሚሰጠውን ሰው እርሱን I think ትንቢተ ኢሳይያስ ምዕራፍ 15 ላይ ነው አይደለ? እግዚአብሔር ፍረዱኝ ይላል። ለወይኔ ምንድነው ያላደረግኩላት ይላል። ምንድነው ያላደረግኩት? ልክ እንደሱ ምንድነው ያላደረግኩ? ምን አጎደልኩ የሚል ይመስላል። ህይወታችን ይሄ ነው። By the way እግዚአብሔር በእኛ ህይወት ምንድነው ያላደረግኩት የሚል ይመስለኛል። ወገኖች ግድ የላችሁም። የእግዚአብሔር ፍቅር በጣም ጥልቅ ነው፣ እንደምናስበው አይደለም። አንድ መዝሙር አለ አይደለ? የጌታ ፍቅሯ አስደናቂ ነው የሚል፣ በጣም ከፍ ያለ ልንደርስበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል፣ በጣም ደግሞ ጥልቅ ነው። የአንድ መዝሙር ሰምተን ቀጥሎ ያለውን part ደግሞ እንከታተላለን። የፖል ከተመቸ የሶፊያ መዝሙር እንዴት ያለ ፍቅር ነው የሚለውን እሱን ሰምተን ደግሞ እንቀጥላለን። ተባረኩ። እንዴት ያለ ፍቅር ነው በእውነት ከጌታ ብዙ የምንማረው ነገር አለ። ብዙ ነገር ያስተምረናል ጌታ። እንዴት ያለ የሚያስደንቅ ፍቅር ነው! እንዴት ነው የተወደድነው? እስኪ ትንሽ ደቂቃ አስቡ። ትንሽ ደቂቃ አስቡ። እንዴት ነው ጌታ እንደሚወደን communicate ያደረገን? እሱ ነገር አይገርማችሁም? እንዴት ነው ጌታ እንደሚወደን የነገረን? በብዙ ወዳጆቹ አሳልፈው እየሰጡት እየካዱት በገረድ ፊት ሁሉ እየተካደ ግን ያ የመውደድ መልእክት ነበር ለእኔና ለእናንተ። አያችሁ፣ by the way the reverse is true አይደለ? በገረድ ፊት የሚካድ አልነበረም ጌታ አይደለ? በገረድ ፊት ሊካድ የሚገባው አልነበረም ያ ጌታ። ማለት ያ ግን የመውደድ ደብዳቤ ነበር። እንደገና ላንብብላችሁ። ይሁዳ ከወጣ በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ፣ በእርሱም እግዚአብሔር ከበረ። እንግዲህ እግዚአብሔር በእርሱ ከከበረ እግዚአብሔር ልጁን በራሱ ዘንድ ያከብረዋል፣ ወዲያውም ያከብረዋል አለ። ከዚህ በፊት ክብርን ምዕራፍ 12 ላይ አይተናል። እና ስናይ ከሁለት ነገር አንጻር አይተናል። አንደኛው መስቀሉን አይተናል፣ ወይንም ደግሞ በመስቀል ላይ ወደ መስቀል የሚሄድበትን ሰዓት ያንን ክብር ብሎ ጠርቶታል። በሁለተኛነት ደግሞ ያነሳው ኢየሱስ ክብርን ከትንሣኤ ጋር ነው። Okay፣ ከትንሣኤ ነው። በዚህ በፋሲካ ወቅት እነዚህ ሁለት major የሆኑ event ኦች ይመጣሉ። አንደኛው እንደነገርኳችሁ ክብር ተብሎ የተጠራው ወደ መስቀል የሚሄድበት ሰዓት ነው፣ ምዕራፍ 12ን አብረን ስላየን። ሌላኛው ደግሞ ትንሣኤውን በሚመለከት ነው። Okay፣ ትንሣኤውን በሚመለከት ነው። አሁን የሰው ልጅ ከበረ፣ በእርሱም እግዚአብሔር ከበረ ይለናል። ይህንን ምዕራፍ 12 ላይ ጌታ ኢየሱስ አሁንስ ነፍሴ ታወከች፣ አባት ሆይ ምን ልበል ያለውን አስታውሳችሁ። ከዛ ምን አለ? አይ የአንተ ፈቃድ እንጂ የእኔ ፈቃድ አይሁን ካለ በኋላ አባት ሆይ ስምህን አክብረው ሲል እናያለን። አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። አያችሁ፣ ልክ እንደዚሁ እዚህ ቦታ ላይ አሁን የሰው ልጅ ከበረ በእርሱም እግዚአብሔር ከበረ አለ። መስቀሉ ሁለት ነገሮችን ያሳያል። አንደኛው ልጁ ራሱ የከበረ የሚከብርበት ነው። በሰዎች የተጣለ የተናቀ ቢመስልም እንኳን ነገር ግን እግዚአብሔር አብም ደግሞ የሚከብርበት ነው። ለምን ስንል እግዚአብሔር አብ በልጁ በክርስቶስ በኩል ያሰበውን ሐሳቡን የሚፈጽምበት ነው። ስለዚህ ፍጹም በመታዘዝ አባት ልጁን የሚያከብርበት ነው። በተመሳሳይ መልኩ ደግሞ ልጅም የመጣበትን ያንን ዓላማ በመፈጸሙ ምክንያት የሚከብርበት ነው። ኢየሱስ ይህንን ይናገራል። ግን ይህንን ብቻ አይደለም የሚናገረው። እግዚአብሔር ልጁን በራሱ ዘንድ ያከብረዋል፣ ወዲያውም ያከብረዋል አለ። ቀጥሎ ደግሞ ትንሣኤውን በሚመለከት ይናገራል። ጌታ ኢየሱስ ከሞተ በኋላ ከሙታን ልጁን በማስነሳት እግዚአብሔር አብ ያከብረዋል። ይህንን ጴጥሮስም ተናግሮታል ምዕራፍ 2 ላይ አይደለ? እናንተ የናቃችሁትን እናንተ የገደላችሁትን እርሱን ኢየሱስን አይደለ? I think ድምጽ ይቆራረጣል መሰለኝ። እሺ፣ እናንተ የናቃችሁትን ከዛስ የገደላችሁትን የናዝሬቱን ኢየሱስ እግዚአብሔር ግን ምን አደረገው? ከፍ ከፍ አደረገው ይለናል ጴጥሮስ። Okay፣ ስለዚህ ወዲያውም ያከብረዋል ቁጥር 32 ላይ ብሎ ሲናገር ትንሣኤውን ጌታ ኢየሱስ እያሰበ ነው። እንግዲህ ከመጀመሪያው እንደነገርኳችሁ የመጨረሻው time ላይ ስለሆነ ጌታ ኢየሱስ ለሚመጣው ነገር ደቀ መዛሙርቱን እያዘጋጃቸው ነው። ቁጥር 33 ላይ አንድ ለየት ያለ አጠራር ጌታ ኢየሱስ ደቀ መዛሙርቱን ሲጠራቸው እንመለከታለን። ልጆቼ ሆይ ይላቸዋል። እሱ ነገር አይታችኋል። ልጆቼ ሆይ ካለ በኋላ ጌታ ኢየሱስ ለምንድን ነው ልጆቼ ሆይ ብሎ ደቀ መዛሙርቱን የጠራው? ምክንያቱም entirely ምናልባትም ወደ ኋላ ሄደን ምዕራፍ 12 ምዕራፍ 11ንም ብንሄድ ጌታ ኢየሱስ ደቀ መዛሙርቱን ልጆቼ ብሎ communicate ሲያደርግ ላይ መምህርም በላይ የሆነ ይሄ በደቀ መዝሙርና በመምህር ካለ ግንኙነት ከፍ አድርጎ ልጆቼ ብሎ ሲጠራቸው እናያለን። ኢየሱስ ለምንድን ነው እንደዚህ እያለ ያለው? ምክንያቱም ቀጥሎ የሚሆነውን ነገር ጌታ ኢየሱስ ስለሚያውቅ ደቀ መዛሙርቱ ምን ያክል desperate እንደሚሆኑ ጌታ ኢየሱስ ስላወቀ በጣም በሚራራ ልብ ለደቀ መዛሙርቱን communicate ያደርጋቸዋል። ምን ብሎ? ልጆቼ ሆይ ወይንም ደግሞ በጣም የምትወደዱ የእኔ ልጆች እያለ ነው ጌታ ኢየሱስ። Okay፣ አያችሁ፣ በጣም የምትወደዱ ልጆቼ ሆይ። ቀጥሎ ከእናንተ ጋር የምቆየው ለጥቂት ጊዜ ነው አለ። ከዚህ በኋላ ለጥቂት ጊዜ እቆያለሁ፣ ምናልባትም ለሰዓታት ከእናንተ ጋር እቆያለሁ፣ እናንተም ትፈልጉኛላችሁ። ጌታ ኢየሱስ ምዕራፍ 8ም ላይ ይህንን ነገር ተናግሯል ተደጋጋሚ።
እኔ ወደምሄድበት ልትመጡ አትችሉም እንዳልኳችሁ አሁንም ለእናንተ ይሄን እላችኋለሁ አለ። አሁን ልንለያይ ነው። የመጣሁበትን ያንን ሰዓት ይሄው አሁን እየደረሰ ነው፣ ልንለያይ ነው። ከዚህ የተነሳ ነው ጌታ ኢየሱስ ልጆቼ ሆይ የሚለው። አያችሁ ምን ያክል ኢየሱስ እየራራ እንደሆነ። Like እሱ በዚህ ሁኔታ ውስጥ ማለፉ የግድ ነው። ግን ምን ብሎ ይጠራቸዋል? ልጆቼ ሆይ ይላል። ማለት ከባዱን ሁኔታ ሊያሳልፍ ነው። ግን ከሱ ይልቅ ለነማን እያሰበ ነው ጌታ ኢየሱስ? ለደቀ መዛሙርቱ ነው። ታስታውሱ እንደሆነ ምዕራፍ 13ን ስንጀምር ቁጥር 2 ላይ በዚህ ዓለም የእርሱ የሆኑትን ወደዳቸው፣ እስከ መጨረሻው ምን አደረገ? ወደዳቸው ብለን ነበር። ያንንም ስንተረጉም ምን ብለን ነበር? ያንን ክፍል ጌታ ኢየሱስ እነርሱ ከጥቂት ጊዜ በኋላ ስለ እርሱ ማሰብ ያቆማሉ፣ እርሱ ግን ስለ እነርሱ ያስባል። በዛ ሁኔታ ውስጥ ያንን ከባድ ጭንቀት experience እያደረገ የሮም ወታደሮች እየተዘባበቱበት በጥፊ እየመቱት እነርሱ ወደ ገዛ መንገዳቸው ይሄዳሉ። ሞተ ቀበር ነው ብለው ተስፋ እንደሌላቸው ሰዎች ማዘን ይጀምራሉ። በዚህ ውስጥም ግን የእርሱ ፍቅር ምንድን ነው? ጽኑ ነው። እዚህ ጋርም ተመሳሳይ ነው። ልጆቼ ሆይ ሲላቸው ይህንን ታሳቢ ያደረገ ነው። ይራራላቸዋል ጌታ ኢየሱስ። ቁጥር 34ን ተመልከቱ። ልክ last word ነው የሚባለው የመጨረሻ ሰዓት ላይ ሰዎች ምን ትላለህ ይባላል። ጌታ ኢየሱስ ምን አለ መሰላችሁ? አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በእርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተም እርስ በእርሳችሁ ተዋደዱ አለ። ከዚህ በፊት የምናውቀው የመዋደድ ትእዛዝ አይደለ? ምንድን ነበረ የመዋደድ ትእዛዝ? ሰዎችን እንድንወድ reference ኣችን ከዚህ በፊት ምን ነበረ የምናውቀው? ባልንጀራህን እንደ ራስህ አድርገህ ውደድ አይደለ? ከዚህ በፊት ምንድነው reference ባልንጀራን ለመውደድ ስንል እንደ ራስህ አድርገህ። Okay ተመልከቱ። አሁን ግን በደንብ አድርጋችሁ ስሙን። እኛን ከእኛ በላይ የሚወድ ተገኘና reference ኣችን እሱ ሆነ። አያችሁ፣ ያልኩትን ነገር ሰምታችሁኛል። እኛን ከእኛ በላይ የሚወድ ተገኘና አሁን ሰዎችን የምንወደው እንደ ራሳችን አይደለም። ማን እኛን እንደወደደን ነው? እርሱ እኛን እንደወደደን። I think ድምጼ በጣም እየዘገየ ነው መሰለኝ ፖል የሚደርሰው።
አሪፍ ነው አማኒ፣ በደንብ ይሰማል።
እሺ፣ ከታችስ ድምጽ ይሰማል በደንብ? ሜርሲ። እሺ፣ ልድገም። አሁን ወደ መጨረሻ አካባቢ ላይ ያልኩትን ነገር በደንብ ስሙኝ። ከዚህ በፊት ሰዎችን የምንወደው okay፣ ከዚህ በፊት ሰዎችን የምንወደው ወይንም ደግሞ ሰዎችን መውደድ ያለብን እንደ ራሳችን ነው። አሁን ግን ጌታ ኢየሱስ የሚናገረውን ነገር በደንብ አስተውሉ። የሚሰጣቸውንም ትእዛዝ በደንብ አንብቡ ውስጥ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ አለ። Okay። ስለዚህ ሰዎችን የምንወደው እንዴት ነው ሲባል ጌታ እኛን እንደወደደን። እዚህ ጋር ጥያቄው ጌታስ እኛን እንዴት ነው የወደደን? Okay፣ ጌታ እንዴት ነው ጌታ እኛን እንዴት ነው የወደደን? By the way እኔ ራሴን ከምወደው በላይ ነው ጌታ እኔን የወደደኝ። ይኸውላችሁ እኔ ለነፍሴ መራራ ጽዋ አጠጣታለሁ፣ የማይሆን መንገድ መርጣታለሁ፣ የኃጢአትን ድሎት እሄድላታለሁ። አያችሁ ማለት ጌታ ግን እንደርሱ አይደለም። የጽድቅን መንገድ እኔ ለእኔ የጽድቅ መንገድ እንዲሆን እርሱ ነፍስን አሳልፎ ሰጠ። እኔ ገብቷችኋል። ለራሴ እንኳን የጽድቅ መንገድ ሲከብደኝ ነፍሴን በኃጢአት እዶቅሳታለሁ፣ አስጨንቃታለሁ። ጌታ ግን እንደዚህ አይደለም። ስለ እኔ ሲል ስለ እኔና ስለ እናንተ ሲል ነፍሱን አሳልፎ ሰጥቷል። ስለዚህ እኛ ራሳችንን ከምንወደው በላይ ጌታ እኛን ይወደናል።
አሁንም ትንሽ ደቂቃ ማሰብ ያለብን ነገር እርስ በእርሳችሁ ተዋደዱ ሲል እንዴት እኔ እናንተን እንደወደድኳችሁ እርሱ እኛን እንዴት ወደደን? እርሱ እኛን እንዴት ወደደን? አሁን እየሰማችሁኝ ያላችሁ ሰዎች እንዴት ነው የተወደዳችሁት? ጌታ እንዴት ነው የወደዳችሁ? እየጠላ ነው፣ አልፈልግህም እያልነው፣ በኃጢአት እየቆሸሽን still ግን ችሎናል። ገበናችንን ደብቆ ጉዳችንን ይዞ ካንተ ሌላ ምንም በቃ ምናምን ምናምን እያልን እየዘመርን ግን ደግሞ እየበደልነው እያሳዘንነው፣ እንደዛም ሆኖ ጌታ ለኛ ያለው ፍቅር አልተቀየረም። አያችሁ፣ የጌታ ፍቅር ምን ያክላል ስንል አናቀውም፣ ከአእምሯችን በላይ ነው። የጌታ ፍቅር ጥልቅ ነው ማለት እንዴት ነው apply የሚሆነው? ጌታ እኔና እናንተን ሲወደን እንደሚወደን በመናገር ብቻ አይደለም። ዮሐንስ ለዚህ ነው ወዳጆች ሆይ ፍቅራችሁ አይደለ? ይሄ ምንድን ነው? አንደኛ ዮሐንስ መልእክት ላይ ዮሐንስ የሚናገረው ነገር በቃል ብቻ አይሁን ይላል። ወድሃለሁ ወድሻለሁ በመባባል አይሁን እና ስትሉት በተግባርም ይሁን። ወገኖች እኔና እናንተ ላለመዋደድ እስኪ ምን ምክንያት አላችሁ? እኔ ፖልን እንዳልወድ፣ እኔ መሲን እንዳልወዳት፣ ጽዮንን እንዳልወዳት ምን ምክንያት ሊኖረኝ ይችላል? ምንም። ምክንያቱም እኔ በማን የተወደድኩ ነኝ? በጌታ የተወደድኩ ነኝ። አያችሁ፣ በጌታ የተወደደ ሰው፣ ጌታ እንደወደደው የተረዳ ሰው ምንም ምክንያት የለውም። ይቅር ላለማለት ምንም ምክንያት የለንም። ይህን ነገር በደንብ ስሙኝ። ይቅር ላለማለት፣ ሰዎችን ይቅር ብለን ላለመቀበል ምንም ምክንያት የለንም። አያችሁ፣ ለሰዎች ፍቅር ላለማሳየት ምንም ምክንያት የለንም። ለምን? እኛ ፍቅር ገብቶናል። እኛ እርሱን እንደወደድነው ሳይሆን ይላል ዮሐንስ፣ እርሱ እኛን አስቀድሞ እንደወደደን ነው። የጌታ ፍቅር like ምክንያት አልባ አድርጎናል ወገኖች ሆይ እርስ በርስ እንዳንዋደድ ምክንያት የለሾች ነን። እኔ እናንተን መወዳችሁ as long as እናንተ ጥሩ እስከሆናችሁልኝ ድረስ አይደለም። ይሄ social well-beingness ን ለመጠበቅ አይደለም የምንዋደደው ወገኖች ሆይ እኛ የምንዋደደው እንደ ክርስቲያን ጌታ ስለወደደን ነው። አያችሁ፣ የዚህ ዓለም ሰዎች የጎረቤታቸውን ደህንነት የሚጠብቁት እነርሱም ደህና መሆን የሚችሉት እርሱ ደህና ከሆነ ብለው በሚል ስሌት ነው። ገብቷችኋል? እኛ እንደሱ አይደለም። የኔና የእናንተ ፍቅር የጌታ የመሆናችን ምልክቱ እርስ በርስ እንድንዋደድ የተባልንበት ፍቅር እንደዛ አይነት አይደለም። ሰጥቶ መቀበል አይደለም፣ just መውደድ ነው። ለምንድን ነው መወዳችሁ? ክርስቲያን ስለሆናችሁ። ስንት እንዳላችሁ ስንት እንደሌላችሁ ምን እንደሆናችሁ የት እንደምትኖሩ አላቅም፣ ግን እናንተ መውደድ ይገባኛል። ለምን? ጌታ እንደወደደኝ አውቃለሁ። ስንቶቻችሁ ጌታ እንደወደዳችሁ ታውቃላችሁ? ይህንን መልሱልኝ። ስንቶቻችሁ የምር ጌታ እንደወደዳችሁ እርግጠኛ ናችሁ? ስንቶቻችሁ ናችሁ? እስቲ ስንቶቻችሁ ጌታ ወዶኛል እና በዚህ ነገር እርግጠኛ ነኝ ትላላችሁ? እስቲ አሁን እኔም ጋር ስለማየው እሺ፣ thank you። ስለዚህ ቁጥር 30 5ን ተመልከቱ። እርስ በእርሳችሁ ብትዋደዱ አለ፣ ሰዎች ሁሉ የእኔ ደቀ መዛሙርት፣ የእኔ ተከታዮች፣ የእኔ ተማሪዎች እንደሆናችሁ በዚህ ያውቃሉ። እርስ በእርሳችሁ ብትዋደዱ። የጌታ መሆኔ በዚህ መልኩ ቢታወቅልኝ የምትሉትን ነገር አንድ ጊዜ ያዟትና እስኪ ጌታ ግን እንዴት ይፈልጋል? የጌታ መሆናችሁን በምን መልኩ ነው ማሳወቅ የምትፈልጉት? አይደለ? በምን መልኩ ነው ጌታ እንደምትወዱት ሰዎች እንዲያውቁላችሁ የምትፈልጉት? መንገድ ላይ እንትን እያላችሁ ሃሌሉያ አሜን ምናምን እያላችሁ በመሄድ ነው? Okay። ጌታስ በምን መልኩ ነው by the way የእርሱ መሆናችንን ሰዎች እንዲያውቁ የሚፈልገው? እሱ ነው point ኡ፣ እሱ ነው ዋናው ነገር። ብዙን ነገር by the way ብዙውን ነገር በደንብ ስሙኝ። በእኛ መልኩ ነገሮችን እንደ መመሪያ አውጥተን እኛ ባወጣነው መመሪያ ለመሄድ ብዙም እንትን አንበል። ጌታ ሚለንን የሰማለት እናቁም። በቃ መመሪያዎቻችንን ህገ ደንቦቻችንን ሁሉ ትተን በቃ እሱ ባለው መንገድ ለመሄድ እንምረጥ። አሁን እሱን ነው የምላችሁ። ጌታ ኢየሱስ እንደዚህ አለ፣ እርስ በእርሳችሁ ብትዋደዱ ሰዎች ሁሉ የኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ አለ። ክርስትና የደቀ መዝሙር ምንድነው? የ discipleship ህይወት ነው። የእርሱ ደቀ መዝሙር መሆን ነው። Okay፣ ይሄ አያከራክረንም። ይሄ እውነት ከሆነ ደቀ መዛሙርቱ እርስ በእርስ ከተዋደዱ ብቻ ነው ደግሞ የእርሱ ደቀ መዛሙርት መሆናቸው የሚያሳዩት። ስለዚህ ክርስትናን ከ community በወንጌል ከሚያምኑ ማህበረሰብ ነጥለን ማየትም ደግሞ ትክክል አይደለም። ይህን ነገር በደንብ ስሙኝ። በተለይ ደግሞ በተለይ በጣም ይሄ individualistic የሆነ lifestyle ያላችሁ የትም የምትኖሩ ግን more of እንትኑ ራሱ በጣም የሚጋብዘው አውሮፓ ውስጥ የምትኖሩ ብቻ በደንብ ስሙኝ። ክርስትናን እቤታችን resource ቁጭ የምትወዱት ሰባኪ የሚገራርም መዝሙር ምናምን ምናምን በደንብ ስለምትሰሙ በዛ መልኩ ክርስትናዬን አሳድጋለሁ፣ ከጌታ ጋር መሆኔን እቀጥላለሁ የምትሉ ሰዎች impossible ነው። ለምን? If ከቀመሳ proof ሚና ብቻችንን ማንም ጋር ልንዋደድ አንችልም። ብቻችንን ከሆነን just ብቻችንን ነን። የጌታ መሆናችን አይታወቅም። የጌታ መሆናችን የሚታወቀው እንዴት ነው ሲባል እርስ በእርስ ምን በማድረግ ነው? በመዋደድ ነው። Okay። ስለዚህ እባካችሁ ሌላ ደግሞ like እባካችሁ ለብቻችሁ እቤታችሁ ቁጭ ብላችሁ የሆነ ቲቪ እያያችሁ እናንተ ሰዎች የጌታ መሆናችሁ ሊታወቅ ሊታይ አይችልም። ለምን? ጌታ ኢየሱስ እርስ በርሳችሁ ተዋደዱ ብሏል። ስለዚህ በራችሁን ከፍታችሁ ውጡ፣ ህብረት join አድርጉ፣ church ሂዱ። Okay። እሱ ልብ ከሌላችሁ የጌታ መሆናችሁን proclaim የምታደርጉበት እድል ከሌላችሁ ምን አይነት ህይወት ውስጥ እንደሆናችሁ ራሳችሁን መርምሩ። የጌታ መሆናችን በእርግጥ በክርስትና ህይወት ውስጥ ኃጢአተኞች መሆናችንን ተረድተን እና ጌታ ደግሞ ለኃጢአታችን እንደሞተ አምነን እርሱን የህይወታችን ጌታ አድርገን በመቀበል ዳግም ልደትን ተካፍለን ጉዞ ጀምረናል። ይሄ ጉዞ ግን ብቻችንን የምንሄድበት ጉዞ አይደለም። ይሄ ጉዞ ብቻችንን ሽንቃችንን ሸክፈን የምንሄድበት ጉዞ አይደለም። ይሄ ጉዞ የክርስትና ጉዞ ምናልባትም የባልንጀራችንንም ሸክም የምንሸከምበት፣ የእኛንም የምንሰጥበት fellowship ያለበት ነው። ህብረት የምናደርግበት ነው። ከጌታ ጋር ብቻ አይደለም፣ by the way ከወገኖች ጋር ደግሞ ህብረት የምናደርግበት ነው። ለዚህ ነው ጌታ ኢየሱስ impossible ነው አለ። ምኑን? እርስ በእርሳችሁ ካልተዋደዳችሁ ደቀ መዛሙርቴ መሆናችሁ አይታወቅም ብሏል። ስለዚህ የእሱ መሆናችሁን በብቻ ህይወት ማሳየት አትችሉም። ስለዚህ ኑ ወደ ህብረት፣ ኑ ወደ ጌታ፣ ኑ ጌታን የሚወዱ ሰዎች ወዳሉበት ህብረት ሂዱ። አይ የምትሉ ከሆነ ምናልባት እውነተኛ እምነት አላመናችሁም ይሆናል። By the way ገብቷችኋል እያልኩ ያለሁት ነገር clear ነው። Individualistic የሆነ lifestyle የምንመራ ሰዎች ከሆንን እና ቤት ውስጥ ቁጭ ብለን ቲቪ እየቀያየርን ከዛ ብድግ እያልን አሜን እያልን መዝሙር እንዘምራለን፣ እንጨፍራለን፣ ላበላብ እስክንሆን ከዛ ጌታ ይመስገን የእሁድ ጉባኤ ተካፈልኩኝ እንላለን። አልተካፈልክም። ምንም ያገኘው ነገር የለም። ጥሩ ነው፣ ጥሩ ነው። ቴክኖሎጂን ተጠቅሞ ወንጌል መማር ጥሩ ነው። ግን ደግሞ የጌታ መሆናችሁ የሚታወቀው በሱ ድርጊት አይደለም። በምንድን ነው? ባልንጀራህን ወይንም ደግሞ አብሮክ ያለውን እንዳንተ ጌታን የሚወደውን ያንን ወንድም አንተም ስትወደው ነው። ለእሱ ቸርነት ማድረግ ስትችል ነው። አያችሁ፣ የክርስትና ህይወት በወንጌል የሚያምኑ ሰዎች በአንድነት የሚኖሩት ህይወት ነው እንጂ ሁሉም ለብቻው ቤቱን ዘግቶ የሚቀመጥበት የኮንዶሚኒየም ቤት ኑሮ አይደለም፣ ወይ ደግሞ የአፓርታማ ኑሮ አይደለም። አይመለከተኝም መከሌ የምትለው ነገር የለም። እውነተኛ ክርስቲያን የማይመለከተው ህይወት የለም። ገብቷችኋል? ስለ አንተ ህይወት ያገባዋል፣ ስለ አንቺ ህይወት ያገባዋል። ይጸልይልሃል፣ ይመክራል፣ ይገስጻል። ይሄን ነው ጌታ ኢየሱስ እያለ ያለው ያለ ብቻ እያለ ነው። የእርሱ መሆናችሁ እንዲታወቅ ትፈልጋላችሁ? የጌታ መሆናችሁን ሰዎች ሁሉ እንዲያዩላችሁ ትፈልጋላችሁ? ሲባል ጌታን ውደድ እንዳለ ሆኖ እሱ መቼም እንትን ጥያቄ ውስጥ የሚገባ አይደለም። እርሱን እንደምትወዱ ሰዎች እንዲያውቁ የምትፈልጉ ከሆነ እርስ በእርሳችሁ ተዋደዱ። ሰዎች ሁሉ የሚለው ከእናንተ ውጭ የሆኑ ወንጌልን የማያውቁ ሰዎች ወንጌል የሚገባቸው እኛ እርስ በርስ እንዋደድ ነው። አያችሁ አይደለ? በተለይ በተለይ በኢትዮጵያ context እንደዚህ የብሔር እንትን በጣም ገኖ በወጣበት ሁኔታ church outshine ልታደርግ የምትችለው በዚህ እውነት ላይ ስትቆም ነው። በምን ስንል ያለምንም ብሔር ምናም ምናም ሳትል፣ ጾታ ሳትል በክርስቶስ ኢየሱስ ያገኘችውን ፍቅር share ማድረግ ስትችል ነው። እዚህ ላይ fail ካደረግን ወገኖች የጌታ መሆናችን አይታወቅም። ደቀ መዝሙር መሆናችን እሱን እየተከተልን እንደሆነ አይታወቅም። ሰዎች ማንን እንደምንከተል አያውቁም። ሰዎች ማንን እንደምንከተል እንዲያውቁ ትፈልጋላችሁ? ከጎናችሁ ያለውን ክርስቲያን ወንድማችሁን ውደዱት። ከዛ ሰዎች እንደሆናችሁ ይዛን ያውቃሉ። በንግግራችሁ አይደለም፣ በምናችሁ፣ በድርጊታችሁ። ጴጥሮስ እንደገና ወደ ኋላ ይመልሰዋል ኢየሱስን። ጌታ ሆይ የምትሄደው ወዴት ነው አለው። ኢየሱስም ወደሚሄድበት አሁን ልትከተለኝ አትችልም፣ ኋላ ግን ትከተለኛለህ ሲል መለሰለት። የት ልትሄድ ነው ጌታ ሆይ? የት ነው የምትሄደው? ማለት እኛ አንተን ልናይ ማንችልበት ከባዱ ሁኔታ ምንድን ነው ጌታ ሆይ ንገረኝ። ጴጥሮስ እንደዛ እያለ ይመስላል። ንገረኝ ጌታ፣ የት ልትሄድ ነው ጌታ ሆይ? ምን አይነት ሁኔታ ቢሆን ነው? በተለይ ጌታ አሁን ልትከተለኝ አትችልም፣ ኋላ ላይ ግን ትከተለኛለህ ይለዋል። አሁን አትችልም፣ የግድ የሆነ መሆን ያለበት ነገር አለ፣ ኋላ እንድትከተለኝ። ዘንድ ጴጥሮስ ምን አለ? ጌታ ሆይ አሁን ልከተልህ የማልችለው ለምንድን ነው? ስሙኝ በደንብ እዚች ጋር ጌታ ኢየሱስ ያደረገልን ነገር ሳይገባን ወይንም ደግሞ በመንፈስ ቅዱስ የሆነው ያ እውነት የምር የምር ሳይገባን ልንከተለው አንችልም። ለዛ ነው ጴጥሮስ የሚጠይቀው ጥያቄ ለምንድን ነው አሁን ልከተል የማልችለው? እኔ እኮ እወድሃለሁ፣ 3 ዓመት ሁሉ ሆነኝ ከአንተ ጋር ስወጣ ስወርድ፣ በሸለቆ በተራራ በከባዱ በሐዘኑ ና አብረን ነን። እስካሁን የመጣነው ነገር እኮ በደንብ ያሳያል። ለምንድን ነው ማልከተል? እቺ ጥያቄ ጥሩ ናት። ለምንድን ነው ማልከተል? ምን ምን ያግደኛል? ተመልከቱ። ሰላምታ አለ ጴጥሮስ ህይወት ጴጥሮስ እንደዚህ ያለ ሕይወቴንም ቢሆን አሳልፌ እሰጣለሁ አለው። ኢየሱስም እንዲህ ሲል መለሰለት፣ ሕይወትህን በእርግጥ ለእኔ አሳልፈህ ትሰጣለህን? እውነት እልሃለሁ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። ተመልከቱ፣ ጴጥሮስ ጌታ ሆይ አሁን የማልከተልህ ለምንድን ነው? ምን አለ የሚከለክለኝ ነገር ብሎ ይጠይቀዋል ጌታ ኢየሱስን። ምናልባት ጴጥሮስ በዚች እንትን ውስጥ ያለፈውን 3 ዓመት በጣም እያሰበ ይመስላል አይደል? እና በ3 ዓመት ውስጥ ብዙ ነገር አብሮ አሳልፏል ጴጥሮስ። እና ምን አለ አሁንስ አንተ ወደምትሄድበት የማልመጣው ለምንድን ነው ብሎ ይጠይቀዋል። ሕይወቴንም ጴጥሮስ ኢየሱስ ቁጥር 38 ላይ ሶስት ጊዜ ትክደኛለህ አለው። ከዚህ በኋላ ያለው ነው። እኔ በጌታ ኢየሱስ ሕይወት ውስጥ ሁለቱ ነገሮች በጣም ያስገርሙኛል። Of course ጴጥሮስ ክዶታል፣ አላውቀውም ይላል። እሺ ኔትወርኳ እስክትመለስ በኢየሱስ ሕይወት ውስጥ የሚገርመኝን ነገር ልንገራችሁና ልጨርስ። እሺ ማለት ማናችንን የካደን አላቅም በእኛ ፊት ያውም እኮ ሳናቅ አይደለም፣ በሰማ በለው ሳይሆን የምሬን ነው የምላችሁ። የካዳችሁን ሰው እንደገና ለአገልጋይ የምትሾሙ ስንተኞች፣ የእናንተ partner የምታደርጉ ስንቶቻችሁ ናችሁ? እንደዚህ አይነት ልብ አላችሁ? አላችሁ? እንደዚህ አይነት ልብ የካዳችሁን ሰው አላችሁ? እንደዚህ አይነት ልብ? ጌታ ግን እንደዚህ ነው by the way። እና ጌታ ይቅር ሲልም እንደዚህ ነው። አያችሁ፣ ጴጥሮስ ከካደው በኋላ ጌታ መልሶት አገልጋይ ያደረገው። ጌታ ስሙ በጴጥሮስ ሲጠራ አያፍርም። አያችሁ፣ ጌታ በጴጥሮስ ሕይወት ውስጥ ሲሰበክ ሲነገር አያፍርም። አንደኛው እሱ ነው። ሁለተኛ በዚህ አገልጋዮችና ያላችሁ ምዕመን like church ውስጥ ምናልባት በምዕመንነት እንግዲህ አገልጋይ የሚለው ቃል ትንሽ አሁን ባለው context ተረዱኝ፣ በደንብ ስሙ። የሰዎችን ኃጢአት ይዘን የማንለቅ ሰዎች አለን። ጌታ ይቅር ያለውን ሰው ማለት ይህንን ነገር ትንሽ ጫን ብዬ ልናገር። ደጋግመን የምናቆስል ሰዎች አለን። Okay፣ ጌታ ምን አይነት ነው ስንል ከ3 ቀን በኋላ ከካደው ከ3 ቀን በኋላ ሲያገኘው ከዛ 40 ቀን አብሮት ቆየ። እንግዲህ ጌታችን አረገ፣ ጴጥሮስ አገልግሎቱን ጀመረ። አያችሁ፣ ጌታ ይቅር ባይ ነው ሲባል እንዲህ ነው፣ እንዲህ ነው እያንዳንዳችንን ይቅር ያለው። የእግዚአብሔርን ምሕረት የእግዚአብሔርን ፍቅር ስታስቡ በአእምሯችሁ ሰዎችን የምታስቡ ወገኖች ካላችሁ somebody በቀመሰው taste ነው by the way እየኖራችሁ ያላችሁት። እራሳችሁ አስቡ፣ ጌታ እንዴት ይቅር እንዳላችሁ የራሳችሁን ሕይወት ተመልከቱ። ከዛ ጌታ ያንን ሌላኛውን ወንድም ደግሞ እንዴት ይቅር አይልም? እንዴት አንተ አትቀበለውም? ጌታ የተቀበለውን አያችሁ። ጴጥሮስን አንተ ሕይወትህን ለእኔ የምር አሳልፈህ ትሰጣለህን? ትክደኛለህ እያለው ግን እንትን እያለው አይደለም። I know ባለፈው እንደነገርኳችሁ አንዳንድ ነገሮች በጣም በጣም ከባድ ናቸው። በተለይ ለእኔና ለእናንተ፣ በተለይ ደግሞ somehow የምንኖረውን ህይወት compromise የምናደርግበት መንገድ አለ አይደለ? Like ይሄ አንድ ላይ መንገድ አለ አይደል? አንደኛው ይሄ ነው። አንደኛው ይሄ ነው። ሰዎችን አለመቀበል፣ እውነተኛ ይቅር ባይነት በእኛ ህይወት መጥፋት።
እውነተኛን ፍቅር ለሰዎች ማሳየት፣ ቅድም ጸግ ሲጠቅስ ነበር። ያለ ግብዝነት የሆነን ፍቅር ለሰዎች ማሳየት። አያችሁ፣ ይሄ የወንጌል community፣ ይሄ በወንጌል የሚያምነው community በጣም የሚገርመው ነገር እያንዳንዱ ህይወቱ በጸጋ እንደሆነ ያስባል። የጌታን ምሕረት ያስባል። የጌታን ቸርነት ያስባል። ጌታ ያደረገለትን እያንዳንዱ ሰው ያስባል። ስለዚህ በመካከሉ የደከመ ቢኖር ለማበርታት አይከብደውም። ለምን? እሱ የበረታው በጌታ ጸጋ ስለሆነ ያውቃል። አያችሁ። ሌላኛው ነገር እንግዲህ ይህንን ካነሳን ሌላ ከጌታ ኢየሱስ የምንማረው ህይወት አሁን እንዳልኳችሁ ተቀባይነትን ነው። ጌታ ኢየሱስ ጴጥሮስን ለአገልግሎት ሾመው። ስለዚህ ጴጥሮስን እስቲ ያስቡት፣ በህይወቱ ምን አይነት አገልጋይ ነው የሚሆነው? እንደ ጌታ አይነት ህይወት፣ እንደ ጌታ አይነት ምልልስ በህይወታችን እንዲሆንልን ጌታ ይርዳን። በተለይ በዛሬው ትምህርት ደግሞ እርስ በእርስ በመዋደዳችን ሰዎች ሁሉ ይወቁ። እግዚአብሔር በዚህ ይባርከን። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ።
በደላችሁን የማይቆጥርባችሁ፣
አልሰጋም በዚህ ደስ ይለኛል።
ትላንትና የበደላችሁትን አሁን ከሰዓታት በፊት በድላችሁት ቢሆን እኔ ኃጢአታችሁን ወስጃለሁ የእኔን ጽድቅ ውሰዱ የሚላችሁ ኢየሱስን ማታውቁት ካላችሁ
ለዘላለም መውደድ ወዶኛል።
እያንዳንዱ ዋጋችሁን የበደላችሁትን እያንዳንዱ ኃጢአታችሁን በመስቀል ላይ ከፍሎላችኋል።
አልሰጋም በዚህ ደስ
እኛም የተማርነን እዚህ ያለን፣ እኔ የተማርኩ ነኝ በጌታ።
ለዘላለም
ብዙ በኃጢአት የምመላለስ የነበርኩ ሰው ነኝ።
ለዘላለም
ይቅር የተባልኩ ነኝ። በክርስቶስ ደም እየታጠብኩ ነኝ።
ለዘላለም
ከዛም በኋላ ብዙ ጊዜ ወድቄያለሁ። ብዙ ጊዜ በክርስቶስ ደም ታጥቤያለሁ። ብዙ ጊዜ ተነስቻለሁ። ግን ይኸው አለሁ።
ሲወድ ጌታ እስከ መስቀል
ጌታ እንደ ሰው አይደለም፣ በደልን አይቆጥርም።
ሲወድ ጌታ እስከ መስቀል ነው ሲወድ ጌታ
ደክማችሁ ከጌታ ቤት የወጣችሁ ካላችሁ፣ ድሮ church የምትሄዱ ጌታን የምትወዱ የነበራችሁ፣ ዛሬ ግን የተዋችሁ በዓለም የምትመላለሱ፣
ሲወድ መጨረሻው ወዶኛል
ከመስቀሉ ፊታችሁን ዞር ያደረጋችሁ፣
በማይለቀው እጁ ይዞኛል
አትሳሳቱ ወገኖች። እኛ ዕዳ አለብን፣
በትከሻው
ማንከፍለው ዕዳ አለብን። እንዲሁ በእርሱ በማመን ብቻ የዘላለም ሕይወት ሰጥቶናል።
ያባበለኝ
መስቀል ላይ ትልቅ ውለታ ውሎልናል ኢየሱስ።
ዛሬን ይዞ
ታረቁ ብለን እንለምናቸዋለን፣ ተመለሱ እንላቸዋለን።
ሂድ ብሎ
ለእናንተ ይህ እድል ነው። ዛሬ መኖራችሁ እድል ነው። ጌታ ይወዳችኋል።
ያለ ፍርሃት
ይህን መስማታችሁ ዛሬ ለእናንተ እድል ነው። አሁንም መተንፈሳችሁ፣ ይህን መስማታችሁ ጌታ ለእናንተ ያለውን ፍቅርና ምሕረት ያሳያል።
አይለቀኝ ሂድ ብሎ አያባርረኝ ያለ ፍርሃት ኖራለው በቤቱ ተሸክሞኝ በሰፊ
እዚህ ወንድሞች አሉ። ምናልባት አንዳንድ ሰዎች ቦታ ይለቁላችሁና እነሱ ተመልሰው ይገባሉ። ለእናንተ ቅድሚያ እንሰጣችኋለን፣ እንወዳችኋለን። አንድ ቁጥር ጻፉልን፣ ወንድሞች ይጸልዩላችኋል። አብረን ንስሐ እንገባለን። ወደዚህ ህብረት ተጨመሩ። ወደ ጌታ፣ ጌታን ወደሚወዱ፣ የእሱን በጎነት ብቻ ወደሚያወሩ ካላችሁ እንጸልይላችሁ። ለእናንተ chance ኡን እንስጥ። መጀመሪያ ኢየሱስ ይወዳችኋል።
ሲወድ ጌታ ላይጠላ ነው ሲወድ ጌታ ላይጠላ ነው።
ደክሞኛል ያልሽ እህታችን ወይ ወንድማችን፣ አይዞ ጌታ ይወድሃል። እኛም በደከመን ጊዜ አበርትቶናል፣ ያበረታሃል። እንጸልያለን።
ካላችሁ አንድ ቁጥር ጻፉልን። ሌሎቻችሁ ምናልባት ይህን ጌታ የማታውቁ ካላችሁ ወይም ደጋግማችሁ ሰምታችሁ ይህን ጌታ አይ ጸግሽዬ አንተ ሁን ቆይ
አንተ በደስታ
ችላ ያላችሁ ካላችሁ
ከእንቅልፌ ስነቃ አነካከኝ
ኑ ወደ ጌታ።
ድምጽ ይሰማል?
ይሰማል።
እሺ፣ ምናልባት ኔትወርክ ካላስቸገረኝ ይህን ጥሪ አንድ ጊዜ ላድርግ። ዕብራውያን ምዕራፍ 4 ላንብብላችሁና ምናልባት ደከመኝ ያለችው እህታችን ወንድማችንን አይቼ ይህኛውን ክፍል ላንብብላችሁ። እንዲህ ይለናል የዕብራውያን ጸሐፊ፣ በደንብ ስሙኝ። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለልን፣ በደንብ አድርጋችሁ ስሙኝ። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለልን። ወንድም እህቴ እየሰማችሁኝ ያላችሁ ከዚህ በላይ ምን አለ? ወደ እርሱ እንዳትሮጡ የሚያደርጋችሁ ምን ይዛችኋል? ምን አለ? እውነቴን ነው። ምን አለ? Okay፣ ምን አለ? እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን አለን እያለን እኮ ነው የዕብራውያን ጸሐፊ። ይሄ ታላቅ ሊቀ ካህናት የእኛ ነው። ቁጥር 15 ላይ በድካማችን የማይራራልን ሊቀ ካህናት የለንምና ይላል። ነገር ግን እንደ እኛ በማንኛውም ነገር የተፈተነ ሊቀ ካህናት አለ። ኑ ይሄ ሊቀ ካህናት እያሰባችሁ ሩጡ ወደ እርሱ። ሕይወት የደከማችሁ፣ ኃጢአት ያደከማችሁ፣ በእውነት ነው የምላችሁ ሩጡ ወደ እርሱ። ወደዚህ ሊቀ ካህናት ሩጡና ድረሱ። እሱ የማይራራ አይደለም። አያችሁ፣ የማይራራ ሊቀ ካህናት የለንም። እሱ ሊቀበለን ሁሌም ይጠብቀናል። ለምን? ለእኛ ነው ያለልን። ማለት የኃጢአታችሁን ብዛት ስታስቡት ተሸማቃችሁ ጌታን ማሰብ ይከብዳችሁ ይሆን? No way፣ እንደሱ አታድርጉ። ኑ ወደ ጌታ ሩጡ፣ ወደዚህ ጌታ ይጠብቃችኋል። ይሄ ጌታ፣ ይሄ ቸር ጌታ፣ ይሄ የሚራራ ሩሩህ ጌታ፣ ይሄ ሩሩህ ሊቀ ካህናት፣ ስለ እናንተ ያለ ሊቀ ካህናት ኑ ወደዚህ ጌታ ኑ። ምንም ነገር በእናንተና በሱ በዚህ ሊቀ ካህናት መሃል ምንም ነገር አያስቆማችሁ። እለፉ፣ የትኛውም ሁኔታችሁን እለፉ። ምንም ነገር እለፉና ኑ ወደዚህ ሊቀ ካህናት። እርሱ ታማኝ እና ኃጢአትን ይቅር የሚል ነው፣ የሚራራ።
አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ።
ተባረኩ።
ተባረክ አማን።
ወዴት ትገኛለህ? ስፍራውን አሳየኝ
ምህረቱ ዛሬም አላለቀምና ክብር ለጌታ ይሁን። እሺ፣ እንድንጸልይላችሁ ግን የምትፈልጉ ካላችሁ በማንኛውም ሰዓት guest ላይ መግባት ትችላላችሁ።
ሰላም ብያለሁ። እንግዲህ የዮሐንስን ወንጌል በጣም ጥልቅ መለኮታዊ ሀሳብ የፈሰሰበት መጽሐፍ እንደሆነ እናውቃለን። ስሰማ ነበር ከገባሁበት ጊዜም ጀምሮም ቢሆን አጠቃላይ መልእክቱን ሀሳብ ለመያዝ ሙከራ አድርጌያለሁ። በደንብ quote ያደረግከውም እርስ በርሳችሁ ብትዋደዱ ሰዎች የኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ የሚለው ቃል ላይ ይመስለኛል። ስለዚህ አጠቃላይ የዛሬው ዋና ማዕከላዊ ሀሳብ ፍቅር ይመስለኛል። ስለዚህ በዚህ ላይ ብቻ 3 ደቂቃ ስለሰጠኸኝ በተቻለ መጠን አንድ ሀሳብ ብቻ reflect ማድረግ እፈልጋለሁ። በዮሐንስ ወንጌል ላይ ያው ያውቃሉ የሚል ቃል የምናገኘው አራት ጊዜ ነው አደለ? ሰዎች አንደኛው አሁን በዚሁ በጠቀስነው ክፍል ዮሐንስ 13:35 ላይ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ የሚለው ነው። ሁለተኛው የዮሐንስ 14 ላይ የራሱን ሙሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል የሚለው ነው። ሶስተኛው ዮሐንስ 17:7 ላይ የሰጠኝ ሁሉ ከአንተ እንደሆነ አሁን ያውቃሉ የሚለው ስለ ሐዋርያት የተናገረው ነው። ሌላው ዮሐንስ 18:21 ላይ ስለምን ትጠይቀኛለህ? ኢየሱስ በሊቀ ካህናቱ ፊት ሲጠየቅ ለእነርሱ የተናገርኩትን የሰሙትን ጠይቅ፣ እነሆ እነዚህ እኔ የተናገርኩትን ያውቃሉ አለው ይላል። ስለዚህ በአጠቃላይ እነዚህን ሀሳቦች ብሎ reflect ማድረጉ እንደ መግቢያ ይሁነኝና ግን በተነሳነው ሀሳብ ላይ ያለው ሀሳብ በጣም በጣም መሰረታዊ ነው ብዬ አምናለሁ። By the way reflect አድርግ የገባሁት ዛሬም በዚህ ጉዳይ ነው እና ብዙ ጊዜ ትንሽ ስለዚህ ሳስብ hasty generalization አያስፈልግም እንጂ ልቤ በጣም የሚሰበርበት ነው። በጣም የአማኙ ፈተና አንዱ ፍቅር እጦት ስለሚመስለኝ ማለት ነው። የፍቅር ደግሞ በጣም ትልቁ ጠላቱ ያው ግብዝነት ነው። ስለዚህ መጽሐፍ ሲናገር ፍቅራችሁ ያለ ግብዝነት ይሁን ስለሚል እግዚአብሔር በክርስቶስ ኢየሱስ በመንፈስ ቅዱስ በልባችን ላይ ያፈሰሰው ፍቅር እንኳን ለወዳጅ ለጠላት የሚተርፍ ነው ማለት ነው። በዛውም ላይ ደግሞ የእድሜ ገደብ አለብን። እድሜያችን ጥቂት ነው። እንኳን ለጠብ ለፍቅርም ስለማይበቃን በሰጠን ዘመን የተዋደድን እንድንኖር መለኮታዊ ትእዛዝ መጥቶልናል ማለት ነው እና ፍቅር እኔ የእግዚአብሔር መልክ የመጨረሻው ማብራሪያ ነው ብዬ ነው ማምነው። በሮሜ ምዕራፍ 8 ቁጥር 29 ላይ የልጁ መልክ እንድንይዝ ይናገራል አይደል? ያ የልጁ መልክ የሚሟላው ወደ ፍቅር ብስለት ስንደርስ እንደሆነ በግልጽ መጽሐፍ ቅዱስ ስለሚነግረን ማለት ነው። ምክንያቱም አሁን ተዋደዱ የሚል ትእዛዝ ነው የተሰጠን አይደል? እርስ በርሳችሁ ብትዋደዱ ሰዎች የኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ ማለት idea ኣችን ነው ማለት ነው። ሰዎች የሚያውቁ በጣም ሰባኪ ስለሆንን አይደለም አማኝ መሆናችን የሚገለጠው ዘማሪ ስለሆንን፣ ተናጋሪ ስለሆንን አይደል? ወይም አለን የምንለው ጸጋ በተለያየ መንገድ ስለተገለጠ አይደለም የሚያሳየው። እርስ በርሳችን ስለተዋደድን ነው ሰዎች የክርስቶስ መሆናችንን የሚያውቁት ማለት ነው። አያችሁ። ስለዚህ ክርስቶስም እንኳን የእሱ መሆናችን እንድንታወቅ የሚፈልገው በፍቅር ነው ማለት ነው። በፍቅር ነው። ስለዚህ እኛ አሁን ብዙ ተስፋ የሚያስቆርጥ ነገር ስላለ ማለት ነው። ለምንድን ነው የምንችለው? ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ ስታዩ የመለኮቱ ኃይል በገዛ ክብሩና አይደል እግዚአብሔርን በማወቅ እርሱን ለመምሰል እና ለሕይወት የሚሆነውን ሁሉ ስለሰጠን በእግዚአብሔርና በጌታችን በክርስቶስ ኢየሱስ እውቀት ጸጋና እውቀት ይብዛላችሁ ይላል። ስለዚህ በበጎነቱ ከመለኮቱ ኃይል በገዛ ክብሩ እሱን ለመምሰል እና ለሕይወት የሚሆነው ሁሉ አንደኛ ተሰጥቶናል ይላል Bible። ሁለተኛ ደግሞ ጨምሩ ይላል። ከተሰጠን ነገር ላይ ተነስተን ደግሞ በእውቀት ላይ በጎነት፣ በበጎነት ላይ መጽናት፣ በመጽናት ራስን መግዛት፣ ራስን በመግዛት የወንድማማች መዋደድ፣ ከዛ በኋላ ፍቅርን ጨምሩ ስለሚል ከተካፈልነው መለኮታዊ ባህሪ ልንካፈለው ከምንችለው ከእግዚአብሔር ባህሪ ፍቅርን በመንፈስ ቅዱስ ተካፍለናል። ስለዚህ ከተካፈልነው ከዛ ህይወት ፍቅርን እያንዳንዳችን መጨመር እንደምንችል መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ ለእኛ የሚከብደን መዋደድ ሳይሆን አለመዋደድ ነው። ከተካፈልነው ከእግዚአብሔር አይደል ህይወት የተነሳ በልባችን ከፈሰሰው ከእግዚአብሔር መንፈስ የተነሳ አንድ ነገር ማሰብ አለብን ብዬ አስባለሁ። እኔ የእግዚአብሔር ፍቅር በመንፈስ ቅዱስ በልቤ ስለፈሰሰ የሚከብደኝ ማፍቀር ሳይሆን አለማፍቀር ነው የሚል አንደኛ አቋም ልንይዝ ይገባል ብዬ አምናለሁ። ከዚህ አቋም ተነስቼ ነው ህይወታችን ላይ ሁል ጊዜ invest ማድረግ አለብን። በቃሉና በመንፈሱ እያደግን በህይወታችን ፍቅር እንዲበዛ መፈለግ አለብን።
መጽሐፍም ቢቻላችሁ እስከ ሰዎች ሁሉ ጋር በሰላም ኑሩ ይላል አይደል? ላንችልም እንችላለና even እኛ ብንችል ሰዎች የሰጠናቸው ፍቅር መቀበል ላይችሉ ይችላሉ። ነገር ግን እኛ ምንድን ነው የታዘዝነው? ፍቅርን እየሰጠን ከሰዎች ፍቅርን እየተቀበልን በዚህ ክፉ በሆነው ዓለም መሀል የክርስቶስ ኢየሱስን ፍቅር ለሌሎች ማሳየት እንድንችል። በቃ እኔ ዓለም ላይ ያለው ትልቁ ጥያቄ ብዬ የማስበው የምግብ አይደለም፣ የፍቅር ነው። ብዙ ሰዎች ከቤተ ክርስቲያንም ውጭ በቤተ ክርስቲያን ውስጥ ያላቸው ጥያቄ የፍቅር ጥያቄ ነው። እጃቸውን ጠንከር አድርጋችሁ ጨብጣችሁ ትከሻቸውን መታ መታ ስታደርጉ እንባ የሚቀድማቸው ህዝብን የባሰ በቃ እንዲህ አይነት ህዝብ ነው የበዛውና ሁል ጊዜ ከእግዚአብሔር የተቀበልነውን ፍቅር ለሌሎች የመስጠት ዕዳ እንዳለብን ማወቅ አለብን። እኔ ሁል ጊዜ አማኝ የሶስት ነገሮች ባለዕዳ ነው ብዬ አምናለሁ። አንደኛ የፍቅር ባለዕዳ ነው። ሮሜ 13:8 ላይ ከፍቅር ውጭ ዕዳ አይሁንባችሁ ስለሚል ማለት ነው አይደል? ሮሜ 13:8 ላይ የፍቅር ባለዕዳ ነን። ስለዚህ ያልተከፈለ ፍቅር ውዝፍ ዕዳ ነው ብዬ ነው የማስበው። ሁለተኛ ደግሞ የምስክርነት ዕዳ አለብን። የምስክርነት ዕዳ ማለት አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የእሱን በጎነት ልንናገር እንደተጠራን ይናገራል። ፍቅሩ ግድ ብሎን የእሱን በጎነት ልናወራ ዕዳ እንዳለብን ማወቅ መቻል አለብን። ግዴታ ነው። በቃ መመስከር። እያንዳንዳችን ክርስቲያኖች ያው ለመመስከር ሁሌ ፑልፒት መጠበቅ የለብንም አደለ? የእኛ ፑልፒት ተጣጣፊ ናት። የትም ይዘናት ልንዞር እንችላለን። በ everywhere የምናገኛቸው ሰዎች potential member ኦቻችን ናቸው። ሶስተኛው የምን ዕዳን ስንል የምስጋና ዕዳ ደግሞ አለብን። ተቀብለናል እና ተቀብሎ ደግሞ የማያመሰግን ቀማኛ ነው እኔ እስከሚገባኝ። ስለዚህ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ አምላካችንና አባታችን ባርኩ ይላል ኤፌሶን 5 ከ16 ከ21 ያለው ክፍል፣ ኤፌሶን 5 ከ16 ከ21 ባለው ክፍል። ስለዚህ እነዚህ ሶስቱን ዕዳዎች ከፍለን ማለፍ አለብን። ፍቅር፣ ምስክርነትና ምስጋና ማለት ነው እንደ ክርስቲያን። ስለዚህ ሁል ጊዜ እዚህ ነገር ላይ ትኩረት ማድረግ መቻል አለብን። እግዚአብሔር በጣም የሚባረከው በእኛ፣ እግዚአብሔር በእኛ የሚደሰተው አይደለ ስንዋደድለት ነው። ቤተክርስቲያን ከምትመሰልባቸው ምሳሌዎች መካከል ህንፃ፣ አሁን ህንፃ ድንጋይ በድንጋይ ላይ ተገጣጥሞ ነው አይደለ ቅርጽ ያለው ነገር የምናየው። እንደዛ ነው። በሰውነታችንም ላይ በአንድ አካል ላይ ብልቶች እንዳሉ ታውቃላችሁ። ብዙም ቢሆኑ በአንድ አካል ላይ ግን ብልቶች ይተባበራሉ እንጂ አይፎካከሩም እኔ እስከማውቅ። እና በአካል አስተሳሰብ በህንፃ አስተሳሰብ እየተጋጠምን ራስ ወደሚሆነው ወደ ክርስቶስ እንደግ ይላል። በምንድን ነው የምናድገው? እውነትን በፍቅር እየያዝን ይላል። ስለዚህ እውነትም ያስፈልገናል፣ ፍቅርም ያስፈልገናል። እውነት ኖሮን በነገራችን ላይ ፍቅር ከሌለን፣ እውነት ኖሮን ፍቅር ከሌለን legal ነው የምንሆነው። በጣም ይሄ ጨካኝ አይነት ሰዎች እንሆናለን። አንዳንድ ሰዎች እውነት አላቸው፣ በቃ እውነቱን ይተረትራሉ፣ ግን ፍቅር የላቸውም። ስለዚህ ጨካኝ ናቸው የሚሆኑት። አንዳንዶች ደግሞ ፍቅር አላቸው፣ ፍቅር አላቸው ግን እውነት የላቸውም። እነዚህ ደግሞ ዝርክርክ ነው የሚሆኑት። ክርስትና በጣም በውበት የሚገለጠው እውነትን በፍቅር እየያዝን ግን አያችሁ፣ በእውነት ነፃ እየወጣን በፍቅር ደግሞ እየበዛ ስንኖር የክርስቶስ ሕይወት ለዓለም በእኛ በኩል የጽድቅን ፍሬ ያፈራል ማለት ነው። ስለዚህ ሁል ጊዜ እውነትን በፍቅር እየያዝን ወደ ክርስቶስ እንደግ የሚል መልእክት ነው ያለኝ። ኢየሱስ እንዳለው እርስ በርሳችሁ ብትዋደዱ ሰዎች የኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ ብሏል። ID ያችሁን አትለዩ፣ መታወቂያችሁን አትለዩ። እኛ በሱቲ እና በ three piece መታወቅ የለብንም። ሁሌ በብልጭልጭ ልብስ አይደለም፣ እንደዛ አይደለም። ዝም ብሎ አንዳንድ ጴንጤ አይታችሁት ባለባበሱ ምንም ይልበስ ችግር የለውም። ግን ጴንጤ ሲባል መለየት ያለበት በፍቅራችን መሆን አለበት። እና በጣም ብዙ ነገር corrupted እየሆነ ነው። ፍቅር እየተሰረቀን አማኝ ነን ብለን መናገር ሊያኮራን አይገባም ባይ ነኝ። ከዛ በተረፈ ግን እግዚአብሔር በነገር ሁሉ ጸጋውን ያበዛልናል። ተባረክ ፖሊ።
አሜን። ቃል የጌታ ይባርክ። ሁሌም ያው ትንሽ ነገር ተናግረ ብዙ ነገር እንማራለን እና ከዚህ በላይ ጸጋውን ያብዛል ወንድሜ።